የሚያስጠላው ነው። የምሬ ነው የምላችሁና በዚህ ልክ ማለት የሰውን እንትን ማለት ባናገባስ ምን ይሰራልናል? ከምሬ ነው የምላችሁ። ማለት አንቱ ብዙ ነገር እንድትጠላ ያደረጋችሁበት group ግን አይቼው my God። በዚህ ሰሞን ጠብቁ የሚመጣው ነገር ማለት ነው። የማሪና ባል እንደደረሰኝ በ YouTube channel ሊመጣ ነው እና ደግሞ የምናየው ሰሞኑ በጣም ብዙ የምናያቸው ነገር ጉድሽን ያወጣልሻል። በ YouTube channel ይመጣል የማሪና ባል ማለት ነው። እና እስከ ዛሬ ድረስ ያጠፋሽ የሰራሻቸው ቪዲዮ ለምን አጠፋሽ? ለምን አጠፋሽ? ሲጀመር ነግሬሻለሁ። ከሙስሊም ወንድ ጋር ምን አባሽ ትሰሪያለሽ? እዛ ምን ትሰሪያለሽ? በቃ ሌላ ወንድ አላት አትሄጂም እንዴ? እሷ እኮ ባለትዳር አፈናቅለሽ እንደገና አንቺ ልትገቢበት ነው። ከዛ ወት ተውፊቅ አፈቀራት እንደዚህ ምናምን ብለን ቪዲዮአችሁን እናያናችሁ ነው ይደብ ሰላም ሰላም፣ ውድና የተከበራችሁ የመልካም YouTube ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። እውነት ለመናገር አሁንም ተመልሼ የመጣሁኝ በጣም ራሴ መቆጣጠር እስከሚያቅተኝ ድረስ የሚላክልኝ ቪዲዮ ራሴ መቆጣጠር አልቻልኩም። ብቻ ግን ራሴ እቆጣጠራለሁ ማርያምን። ያው ሰላምታ አያስፈልግም። እውነት ለመናገር እኔ አሁን መናገር የምፈልገው በቃ ሴት መሆኔ ነው የጠላሁት እኔ ማለት ነው። እንዴ ባናገባስ ባል ማለት የሆነ ቆሙ ቀርብ እንባል ዘሴም በቃ እንዲህ አይሻልም እንዴ? ሰላማችን አውጀን ምን ሆናችሁ ነው? እኔ የምለው ግን ምን ሆነን ነው? ምን ሆነን ነው? እኔ ልንገራችሁ አይደል እየመጣልኝ ነው ቪዲዮ የሶፊ ግን ቪዲዮ እንድተ ይሄን ያክል አብረሃት ኑረ ብዙ ነገር አሳልፋችሁ ብዙ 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 ማለት በቃ ይሄንን የማንባል life አሳልፋችኋል። ለምን ከእናት አይደል እንዴ የተፈጠራችሁት ወንዶች ማለት ነው። በተለይ እኔ አንተ ይሄ ይሄ ብዬ መጥራት ስለማልችል ነው፣ ምክንያቱም አብዛኞቻችሁ ስላላችሁበት ማለት ነው። እና አትላኩልኝ፣ እኔ ምንም ነገር አላወጣም። እንኳን የነሱ ይሄንን የምትልኩልኝ ቪዲዮ ቀርቶ አይደለምና ይሄ ፎቶ ምናምን ትሴ አይደለምና ማለት ነው። ይኸው እኔ ስለ ቡታጀራ ማወራቸው ከሌ እንደዚህ በላ በላ ምናምን ብዬ የሚመጣልኝ መረጃ እንኳን በራሴ ቻናል እንዲወጣ አልፈልግም፣ ግን እያወጡት ነው። ግን ደግሞ እዚህ ጋር እኮ ህይወት ናት፣ ሴት ናት፣ ብዙ ነገር ናት እና ይሄን ያክል ርቀት መሄድ አይጠበቅባችሁ። ምንም ነገር አትላኩልኝ፣ ስለ ቶፊቅም ሆነ ምንም አትላኩልኝ። በተለይ አንቺ ማሪና የምትባይ ደግሞ ማለት ነው ቪዲዮ ለምን አጠፋሽ? እስከ ዛሬ የሰራሻቸው ቪዲዮ ለምን አጠፋሽ? ማለት ነው ሴት መሆኔን የደበረኝ ማለት የሚላክልኝ ነገር ባሳያችሁ ታወጣለች በሚለው ምናምን ነው። ገባችሁ አይደለ? ግን እኔ ሴት ነኝ፣ እህቶች አሉኝ፣ ጓደኞች አሉኝ። እኔስ ነገ ምንድን ነው የሚደርስብኝ? ገባችሁ? እናንተ ሴቱን እንዴት አምናችሁ ነው? ይፋቀራሉ ለሚዲያ ብቻ ነው እንዴ? ለሚዲያ ብቻ ነው እንዴ? ሲጀመር የሴት ልጅ ክብር ከሌላችሁ ምን ይሰራል? እኔ ምለው ትላንትና ቶፊቅ live ገብተህ ነበር። ለምን አጠፋኸው? እውነት ካለ ለምን አጠፋኸው? እውነት ካለ እኔ አንተን መሳደብ አልፈልግም። መሳደብም ስለማልፈልግ ባፌም መጥፎ ቃላት መውጣትም ስለማይፈልግ ምክንያቱም ስለማውቃችሁ ማለት ነው። ግን በዚህ አይነት ልክ በዚህ ልክ የሴት ልጅ ክብርን ማዋረድ፣ በዚህ ልክ የሴት ልጅ እንድትጠላ ማድረግ ቢያንስ እናትህ ናት፣ እህትህ ናት፣ ብዙ ነገር ናት፣ አብረህ አሳልፋችኋል ምናምን። ያንን እንዴት ብዬ ልናገር? ማላከው ያን ቪዲዮ ማላከው፣ ያንን ሁሉ ነገር ማላከው፣ ያ ፎቶ ማላከው፣ ካንተ ካልወጣ ማላከው። እሺ እኔ አሁን ሌላ ሰው እኮ ማመን አልቻልኩም። የሚላክልኝ ነገር ባሳያችሁ ማመን አልችልም። የማንኛችሁም አላሳየም። ለምን እናንተ አላወጣችሁትም? እሺ ግን ጎበዞች ናቸው። እንደዚህ አይነት ነገር አይድረስባችሁ። ሰው እንዲጠላ የምታደርጉት ነገር በጣም ነው የሚደብረው። ጌታም በጣም ነው የሚደብረው። እኔ ሴትነቴ ነው የጠላሁት። የምሬን ነው የምላችሁ። እና አንቺ ማሪና የምትባይ እግዚአብሔር የስራሽ ይስጥሽ። የአንቺን ባል ደግሞ አሁን ደርሶኛል information፣ በቅርቡ ብራላ አንቺም ሴት ነሽ፣ ነገ የሚደርስብሽን ደግሞ እንግዲህ ታያላችሁ ነገሮች አሉ። ግን ይሄንን ነገር emotional አላገኝ እውነት ነው የምነግራችሁና ሴትነት በቃ አትላኩልኝ። እኔ ምንም ነገር አትላኩልኝ፣ አትላኩልኝ። ሲጀመር እኔ የሰውን ገመና ማወጣ ሰው አይደለሁም። ታወጣለች ብላችሁ የምትልኩልኝ ነገር በቃ አየሁ። በቃ የቶፊቅንም አየሁ፣ የእሷንም አየሁ፣ አይቻለሁ። በቃ خلاص እሱንም እግዚአብሔር ይፍረደው፣ እሷንም እግዚአብሔር ይይላት። ምክንያቱም እግዚአብሔር ይዘርናት። እኔ ሴት ነኝ፣ ከሴት ጎን ነው መሆን ያለብኝ። ሴት ነኛ። ነገ እህቶች አሉኝ፣ ጓደኞች አሉኝ። ነገ ምን እንደሚደርስባቸው በእህቶቼ አላውቅም። ገባችሁ አይደለ? እንግዲህ ያስ ማን ያወጣው? እሺ ያን ነገር ማን ያወጣው? ማን ያወጣው? ቶፊቅ ትክክለኛ ሰው ከሆንኩ ማታ ከ1400 ሰው በላይ በጣም እየሰደበህ ነበረ የሚታይልን ከዛ በላይ ይሆናል ብዬ አስባለሁ። አሁንም መነጋገሪያ ነህ። ግን ለምን አጠፋኸው ቪዲዮ? ለምን አጠፋኸው? ሀቅ ካለ እውነተኛ አንተ ጋር ከሆነ አታጠፋው። መጋፈጣችኋለሁ ብለህ ነበር የመጣኸው። ለምን አልተጋፈጥከ ነው? እናንተ እኮ እጃችሁ ረዥም ነው። ግን በጣም ነው የተቃጠልኩት። ከምሬ ነው የምላችሁ። በጣም በጣም አታገቡም እንዴ እናንተ ቆሞ ቀሮች ለምትሉት እንዴት ብለን እንመን? እንደዚህ አይነት ነገር ገመና እንደዚህ አይነት እንዴት ብላችሁ ነው ባላግብታችሁ? በአሁኑ ሰዓት አገባን ተፋተን ነው፣ አገባን የሆነ ነገር ሆነን ነው። ቢቀርስ እንዴ ቢቀርስ? ግን እግዚአብሔር ሆይ እንደው እግዚአብሔር አምላክ እንደው አታዋርደኝ ነው የሚባለው። እና እንደዚህ አይነት ትንክስክሶች ነገር እኔ አንተን ማለት ነው መስደብ ስለማልፈልግ ነው እንጂ normal ነው። ግን ከአጠገቦች ያሉት ሴቶች አይረቡም፣ የማይረቡ ከዚህ ግባ የማይባሉ እንግዲህ ዓይንሽን ባይን አይተሻል ምናምን ምናምን እዛው አትሆኝም ነበረ አጋጨሽ አላተምሽ ምናምን፣ ያንቺም ደግሞ ይመጣል። የማሪና ባል በነገራችን ላይ በዚህ ሰሞን በ YouTube ቻናሉ ይመጣል እና የምናየው ነገር ይሆናል ማለት ነው። የሰውን ገመና አወጣለሁ ብላችሁ ይሄ ርቀት ሄዳችሁ ምናምን ይደብራል። የምሬ ነው የምላችሁ። እና እኔ ምንም ነገር አትላኩልኝ። እኔ ምንም ነገር ማውጣት አልፈልግምም አላወጣም። خلاص። እና ከምር ነው የምላችሁ ሴት መሆናችሁ በጣም ነው የሚያስጠላችሁ። በዚህ አይነት እሺ፣ ማንን ነው የምናምነው? ማንን ነው የምታምኑት? እሺ ሴቶች ማንን ነው የምናምነው? ኢየሱስ ብቻ በጣም ከባድ ነው። በጣም ይዘጋል፣ ይዘጋል። ባይኖርስ እንዴ ባይኖርስ? እኔ ቪዲዮ ምንም ነገር አትላኩልኝ፣ ምንም ነገር በቃ እናንተም የሚላክላችሁ ለህሊናችሁ ብትችሉ ባታወጡ መልካም ነው። ከምሬ ነው ዩቱበሮች፣ በተለይ እኛ ፈትፋቾች ያን ነገር ቢላክላችሁ እኔ እንደተላከላችሁ በእርግጥ ቢላክላችሁ እስከዛውን አታስቀምጡትም፣ ታወጡታላችሁ። ግን የሆነ የምታስቡት ነገር አለ። እኔም ሴት ነኝ አይደል? እኔም ሴት ነኝ አወራለሁ አይደለ? እኔ በነገራችን ላይ አብዛኞቻችሁ የምጠሉኝ ቪዲዮዎች የጨርሳችሁ ስለማታዩ ነው። ምን የምትሉኝ ያ ሁሉም ሀቃ ቁንቁጭ ቁንጭ ነው የማወራው እና ስለ አሁን እናገራለሁ። ዝም ብሎ ምናምን የሆነ ስለ ቡታጀራም የሆነ የበሉ ተበሉ እንደዚህ ያለ መረጃ አለ። ለምንም አላውጣ ይመስላችኋል? ለምን በራሴ የላኩልኝ ለምን የማላወጣ ይመስላችኋል? ማውጣት ስለማልፈልግ ራሱ ባለቤቱ ማውጣት ጊዜው ደርሶ ልክ እንዳሚ ጊዜው ደርሶ ማውጣት ስላለበትም እንደሚወጣም ስለማቅ ነው ዝም የምለው። ገባችሁ አይደለ? ግን እኔ አትላኩልኝ ምንም ነገር፣ በተለይ የዩቱበሮች እንትን ነገር ምንም ነገር አትላኩልኝ። አያገባኝም፣ የእውነት አያገባኝም። በቃ እግዚአብሔር የማናት ሶፊ እግዚአብሔር ይርዳሽ፣ ከአንቺ እግዚአብሔር ከአንቺ ጋር ይሁን። ጠንካራ ሁኚ፣ ጎበዝ ሁኚ። በእርግጥ ግን የአንቺን የሆነ ነገር ለማለት የተሄደበት ሴራ በቪዲዮ በመረጃ የሚመጣውን አንቺ ጠንካራ ሊያደርግሽ ነው የሚገባው። ምክንያቱም ባልሽ ነበረ፣ ምንም ነገር ሊሰማሽ አይገባም። ምንም ነገር የምሬን ነው የምላችሁ፣ ምንም ነገር ያው ባላችሁ ጋር ከሆናችሁ ራሳችሁ ናችሁ የምትሰጡት። ቤተሰባችሁ የማያው ገላ ነው አባት ባላችሁ የሚያየው። ስለዚህ በቃ ሄደ፣ በቃ አለቀ። ምንም ነገር ልትሸማቀቂ፣ ምንም ነገር የፈለግሽው ነገር እንትን ብትይ ቢሉሽ ማለት ነው ወደኋላ እንዳትይ፣ እንዳይሰማሽ። አንቺ ጠንካራ ሁኚ፣ ጎበዝ ሁኚ፣ ሴት ነሽ፣ ቆንጆ ነሽ፣ ፈላጊዎች ብዙ ናቸው። እሺ የኔ ማር፣ በቃ እኔ ይሄን ነው ማለት የምፈልገው። ወንዶቹ ግን خلاص በጣም ማለት እኔ ወንድም አለኝ አባት አለኝ፣ ግን እንደዚህ ከሆነ በአናታቸው ይተከሉ። ከምሬ ነው የምላችሁ። ወንድ እንደዚህ ከሆነ የሴት ልጅ ክብር ከሌለው በአናታቸው ይተከሉ። ኧረ በኢየሱስ ስም እና ማንን ነው አሁንስ በዙሪያው ያሉት ሴቶች እናንተ ምን አባታችሁ ልትሰሩ ነው አሁን ከእሱ ጋር እንትን ስትሉ የምታሳሳቱት እናንተ ናችሁ ሴቶቹ ሴቶቹ። ማሪናማ በቃ ማሪናማ የሌለ በቃ አልቆልሻል። አንቺማ በቃ ይሄደሻል። እና በቃ ባልሽ ጋር ከተጣላሽ ቶፊቅ ጋር መንጠልጠል ያለብሽ ብለሽ ታምኛለሽ ሲጀመር እና አሁን በቅርቡ ይመጣልሻል ባልሽንም ያን የመሰለ ውይ፣ ለነገሩ እበትም ትል ይወልዳል ይባላል እኮ፣ እንኳን ሰው እበትም ትል ይወልዳል። ያን የመሰለ የማያሳሳሽ ልጅ እናትሽ ጋር ጥለሽ መታሽ አሁን እዚህ ጋር ሸሼ ገዳይ ምናምን ልትል ልፍረድ? እግዚአብሔር ነው የሚፈርደው። ግን እግዚአብሔር እየላችሁ የሴትን እንባ የምታስለቅሱ ምን እኔ የምለው ምንድን ነው ግን ማለት ሴት ጋር እኔ ምሳሌ አሁን ጓደኛ ካለ ቢኖረኝ ያ ሴት ከኔ ምን አጥቶ ነው የሚሄደው ነው። ወንዶች በተለይ ሴቶችም አሉ፣ ሴቶችማ አሁንማ በዙ በዙ። ግን እግዚአብሔር እየላችሁ እኔ ስለ የሁላችሁ ቪዲዮ የምትልኩልኝ ቪዲዮ አላወጣም። የምሬን ነው የምላችሁ። ሁሉንም አለ፣ ሁሉንም ምን ምን እንደምትባባሉ አለ እኔ ጋር ግን አላወጣም። እግዚአብሔር ይይላችሁ። እግዚአብሔር ራሱ በኪነት ማለት ብችሉ ሰላም ተፈጥሮ ሚዲያውን እንደዚህ ባለበት እንትን ቢል አሪፍ ነው። ግን አሁን እንደሚመጣው መረጃ ከሆነ ግን በጣም ይደብራል፣ በጣም ያስጠላል። በቃ እንዴት ብዬ ላውራ? ማርያም ተቃጠልኩኝ። ከምሬ ነው የምላችሁ። ብቻ እግዚአብሔር እይላችሁ። እንደዚህ የምታደርጉ ወንዶች እግዚአብሔር አምላክ እንደው ምንም አይለፍላችሁ ነው የምላችሁ። በቃ አይለፍላችሁ። እኔ አሁን ቶፊቅን እንደዚህ ረግጬ መሳደብ ምናምን ተሳድቦ ምንም የምናገኘው ነገር የለም። ግን ጸሎት ማድረግ ነው። እግዚአብሔር አምላክ ልብ ይስጥህ በቃ። ምክንያቱም ከሴት ልጅ ተፈጥራችሁ ከሴት ልጅ ሁሉ ነገር አድርጋችሁ፣ እኔ ግን የገረመኝ ትላንትና live የገባህበትን ገብቼ ያው የኛ ቲክቶከሮች ደግሞ ነብር አይደሉ፣ አየር ላይ ነው record የሚደረገው። እኔ አሁን እንደዚህ ላይ ገብቼ ብታወራ በቃ አየር ላይ የሚመቻቸውን አየር ላይ ግን በጣም በጣም ከባድ ነው። ማጥፋት አልነበረብህም። ቪዲዮዎችን የሰራቸው ያጋፈጣቸዋለሁ ብለህ ምናምን ነበረ። ግን እኔ ማናችሁም እግዚአብሔር ፍርዱ ነኝ። ግን እንደዚህ አይነት ነገር አይደረግም፣ ማርያምን አይደረግም። ያየሁትን አይቻለሁኝ እኔ። ይዘጋል፣ ከምር በጣም ነው የሚዘጋው። ሴት መሆናችሁን ያስጠላችኋል። በተለይ ሴት ሆናችሁ ሴት ከሴት ጎን ነው መሆን ያለባችሁ። እኔ ቶፊቅ ስደቡት እያልኳችሁ አይደለም። በስድብ ምንም የሚያገኝ ነገር የለም። ብችሉ ዱአ አድርጉለት። በቃ አላህ ልብን ይስጥ በሉት እንጂ ግን ይደብራል፣ ከምር ይደብራል። በአላህ አውጪው ይባላል ይባላል። በእናትሽ ይሄን ቪዲዮ ልቃቂው ይባላል አይባልም። እኔ ምንም ቢሆን ምንም የኢትዮ ብር ከዚህ ግባም የሚባል ብር አይደለም። በእርግጥ እኛ የሚደርሰን ማለት ነው። እኛ ግን ደግሞ ግን ጥሩ አይደለም። ህሊና የሚባል ነገር አለ። ሴት ነችዋ፣ ገባችሁ? ሴት ክብር ናት። ሴት እናት ናት። ሴት ሁሉ ነገር ናት። ሴት ሀገር ናት። ሴት የሁሉ የእናት ምትክ ናት። እናትህ ባትኖር ሚስትህ እናትህ ናት አይደል? የልጆችህ እናት ናት። አብራይ ከአንተ የሚወጣ የአብራ ከፋ የምታገኘው ከሚስት ነው። ግን እንዴት አስችላችሁ? የዘንድሮ ወንዶች እንዴት ነው ያስቻላችሁ? እንደዛ አይነቱ ጥንቅጥ የወጣ የነገር አሳልፋችሁ ለመስጠት እንዴት አስቻላችሁ? በጣም ነው የምትዘጉት። ለማንኛውም በጣም ከሚባለው በላይ ዘግቶኛል። እኔ በቃ ቪዲዮን ማስላኩልኝ እንደነገርኳችሁ የማሪና ባል በዚህ ሰሞን በ YouTube channel ይመጣል። የማሪናም እያንዳንዱ ከባሏ የተለያየችበትን ነገር ተይዞ ይመጣል። ጠብቁ ጠብቁ። ይሄ ቪዲዮ ግን ለሁሉም ሰው እንዲደርስ share አድርጉት። ከምሬ ነው የምላችሁ። ይሄ ቪዲዮ ቲክቶክ ላይ የተለያዩ ቦታ ልቀቁት። ሴቶች የሆናችሁ በተለይ ማለት ነው። ማለት እንደዚህ አይነት ከህሊና ከራሳቸው በላይ ራሳቸውን ለገንዘብ ሰው እንዲጠላ በጓሮ የሄዱበት መንገድ ሳይ ትንሽ ደበረኝ። ግን ደግሞ እግዚአብሔር ልቦና ይስጣችሁ። እና እኔ ማንን ነው ማምነው? ምሳሌ እኔ አሁን ጓደኛ ቢኖራችሁ እኔ ነገ ባለትዳር የህይወት አጋሪ ነው ያላችሁ ሰው እንዴት ነው አምናችሁት የምትሉ? ያን ሁሉ ነገር ማመን አቅቶኛል። ይቅርታ አድርጉልኝ። ምክንያቱም በምናያቸው ቶፊቅና እንትና ሶፊ ፍቅራቸው ራሱ ሲያስቀና ምናምን እንል ነበር። በጣም ነበር እኔ የምወዳቸው። ቶፊቅንም በአካል ስለማቀው እንትናን ሶፊን በአካል አላውቃትም፣ ግን አሁን ባገኛት ደስ ይለኛል። ቁጥር ያላችሁ በውስጥ ካላችሁ ተባበሩ። ማግኘት እፈልጋለሁ። ከጎኗ መሆን እፈልጋለሁ። ከምሬ ነው የምላችሁ። ብዙ ነገር ዩቱብ ለምን ብር በዩቱብ ለምን ብር አልበላችም? ይሄ ሁላ እየሰራች ለምን ብር አልበላችም? Password ዷ ምናምን ምናምን ያለበትን እናውቃለን። እና ይደብራል ከምር። ኧረ በኢየሱስ ስም እንደዚህ አይነት ሰው እንትን አይለኝም ነበር። እና ብቻ ከባድ ነው። እግዚአብሔር ልቦና ያስጣችሁ። እኔ ግን መቼም ቢሆን አላወጣም፣ ምንም ነገር አላወጣም።